ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
ኤርትራ ከ27 ዓመታት በኋላ የዘጠኙ ብሔሮቿ ተወካዮች ወደ ትግራይ ላከች። በሌላ በኩል በከፍተኛ ሁኔታ ሰላም ከራቋቸው የዓለማችን ሀገራት መካከል ኢትዮጵያ አንዷ ነች። ከጎረቤቶቿ ጋር ያላት ግንኙነትም መልካም አይደለም ሲል Peace Index ገለጸ። ኤርትራ በአንጻራዊነት ከኢትዮጵያ በተሻለ 132ኛ ደረጃ ላይ ተቀምጣለች። በሌላ መረጃ የኢትዮጵያ መንግስት ድጋሜ ከትግራይና ኤርትራ ጋር ግጭት ውስጥ ሊገባ እንደሚችል ማስጠንቀቂያዎች መውጣታቸውን ቀጥለዋል። በዛሬው ዕለት በዝነኛው ዓለም አቀፋዊ የዜና አውታር አልጀዚራ ላይ የተሰራጨው ማስጠንቀቂያም የዚሁ አካል ሆኖ መፍትሄውም የፕሪቶሪያው ስምምነት በትክክል መተግበር መሆኑን ጠቁመዋል። ይህ ተከዘ ዴይሊ ኒውስ ነው። ከመረጃዎቻችን ጋር አብራችሁን ሁኑ። በቅድሚያ በከፍተኛ ሁኔታ ሰላም ከራቃቸው የዓለማችን ሀገራት መካከል ኢትዮጵያ አንዷ ነች። ከጎረቤቶቿ ጋር ያላት ግንኙነትም መልካም አይደለም ሲል Peace Index ነው የገለጸው። ኤርትራ በአንጻራዊነት ከኢትዮጵያ በተሻለ 132ኛ ደረጃ ላይ ተቀምጣለች። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታን በመገምገም በደረጃ የሚያስቀምጠው Global Peace Index ባወጣው የ2025 ዓመታዊ የሀገራት የሰላም ሁኔታ አመላካች ደረጃ ኢትዮጵያ ከ163 ሀገራት መካከል 138ኛ ደረጃ ላይ ተቀምጣለች። ዝቅተኛ ሰላም ያለባት ሀገር ናትም ተብላለች። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index ኢትዮጵያ በተለይም የእርስ በርስ ግጭት፣ መንግስታዊ የሀገር ውስጥ ፖለቲካ ሽብር፣ political terror scale በሚሉ መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመላክቷል። ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት ሲሆን ከ5.4 በማስመዝገብ ግንኙነቷ መልካም አይደለም ሲል ገልጿታል። በፖለቲካ አለመረጋጋት መመዘኛ ከ5.4.25 በማስመዝገብ ያልተረጋጋ ፖለቲካ ያለባት ሀገር ናት ብሏታል። በሌላ መረጃ የኢትዮጵያ መንግስት ድጋሜ ከትግራይና ኤርትራ ጋር ግጭት ውስጥ ሊገባ እንደሚችል ማስጠንቀቂያዎች መውጣታቸውን ቀጥለዋል። በዛሬው ዕለት በዝነኛው ዓለም አቀፋዊ የዜና አውታር አልጀዚራ ላይ የተሰራጨው ማስጠንቀቂያም የዚሁ አካል ሆኖ መፍትሄውም የፕሪቶሪያው ስምምነት በትክክል መተግበር መሆኑን ጠቁመዋል። በትግራይና ኢትዮጵያ መካከል በአሁኑ ወቅት ያለው ግንኙነት በሚመለከት ከባድና ሀቀኛ ትንታኔ ይዞ የወጣው ይኸው የአልጀዚራ ሀተታ የኢትዮጵያ መንግስት ትግራይን በፌዴራል አደረጃጀት ያላትን ትክክለኛውን ቦታ እንድታገኝ ባለማድረጉ በፕሪቶሪያ የሰላም ስምምነት ቢፈርምም ኢትዮጵያ ግን በአሁኑ ወቅት በአማራ ብልጽግናና ታጣቂዎቹ ወረራ እንዲሁም በኤርትራ ስር ያሉ ከ41% በላይ ግዛቶችን ለመመለስ ፈቃደኛ ሳትሆን መቅረቷ፣ ይልቁንም የፌዴራል መንግስት በተደጋጋሚ የትግራይን ብሔራዊ ጥቅም በማናጋት ከእርቅ ይልቅ አፍራሽ ድርጊቶች በማዘውተሩ የትግራይ አመራር አሁንም ሌላ አማራጭ እንዲያፈላልግ እየተገፋ መሆኑን ዘገባው አመላክቷል። መንግስት እውነተኛ የፖለቲካ ውይይት ከመፍጠር ይልቅ በትግራይ አመራር ውስጥ መከፋፈልን በመዝራት ውጥረቱን ማቀጣጠል መርጧል ያለው ዘገባው፣ ህወሓት በበኩሉ በራሱ የስልጣን ጥማት ማተኮሩን በመግለጽ ለሰላም ስምምነቱ ሙሉ በሙሉ ተግባራዊነት በጽናት ከመቆም ይልቅ የፌዴራል መንግስቱን የከፋፍለህ ግዛ ስትራቴጂ ሰለባ መሆኑን ሀተታው አስረድተዋል። ትግራይ አሁንም በሌላ ጦርነት በአስጊ ቀጠና ውስጥ መሆኗን የገለጸው ዘገባው በኢትዮጵያና ኤርትራ ያንዣበበውን የጦርነት ደመና በቀጠናው ፍራቻ አድሰዋል ብለዋል። ጄኖሳይዳዊው የትግራይ ጦርነት ለማስቆም የሰላም ስምምነት ከተደረሰ ከ3 ዓመት በኋላ ግጭቱ እንደገና ሊያገረሽ እንደሚችል ምልክቶች እየታዩ ነው ሲል የገለጸው አልጀዚራ የሸራረፈ የተኩስ አቁም ስምምነት ትግበራ፣ እልባት ያልተገኘለት ቅሬታ፣ በኢትዮጵያና በኤርትራ መካከል ያለው አዲስ የጠላትነት ስሜት ትግራይን ጨምሮ በሰሜኑ አቅጣጫ አለመረጋጋት እንዲፈጠር አድርጓል ብሏል። እንደ አውሮፓውያን አቆጣጠር ከ2020 እስከ 2022 የተካሄደውን የትግራይ ጦርነት በቅርብ ጊዜ በአፍሪካ ታሪክ ከተከሰቱት እጅግ አስከፊ ጦርነቶች መካከል አንዱ ሲሆን በጄኖሳይዳል ጦርነት 600 ሺህ እስከ 1 ሚሊዮን የሚገመቱ ሰዎችን እንዲጨፈጨፉ ያደረገና ከ5 ሚሊዮን በላይ የሚቆጠሩ ሰዎችን ያፈናቀለ ነበር። ይህንኑ አረመኔያዊ ጦርነት ለማስቆም በጥቅምት 2022 የተፈረመው የፕሪቶሪያ ስምምነት የሰላም ተስፋን ከፍቷል። ዛሬ ደግሞ ስምምነቱን ባለመተግበሩ ምክንያት አለመተማመን፣ የስልጣን ሽኩቻና ሌሎች ታጣቂዎች ተጨምሮበት ስምምነቱ አደጋ ላይ ወድቋል። የፕሪቶሪያው ስምምነት ህዝባዊ ወያነ ሓርነት ትግራይ ህወሓት ትጥቅ እንዲፈታ፣ የኤርትራና የአማራ ኃይሎች ከትግራይ ምድር ጠቅልለው እንዲወጡና የትግራይ ልጆች ተወልደው ባደጉበት ነገር ግን በመንግስት ወታደሮችና እርሱ ባሰማራቸው ታጣቂዎች ተጨፍጭፈው እንዲያልቁ፣ የተቀሩት እንዲሰደዱ ወደ ተገደዱበት ቀያቸው ጸለምቲ፣ ምዕራብ ትግራይና ኤርትራ ስር ያሉ አካባቢዎች በስምምነቱ መሰረት በሰላም እንዲሰፍሩ የሚጠይቅ ነበር። ነገር ግን ስምምነቱ አንጻራዊ ሰላም ያመጣል ተብሎ ቢጠበቅም አሁን ከ1.6 ሚሊዮን በላይ የትግራይ ተወላጆች በመጠለያ ውስጥ ለተከታታይ 4 ዓመታት በስቃይ ውስጥ ኖረዋል። በምዕራብ ትግራይ ወደሚገኘው አገራቸው መመለስ አልቻሉም። አሁንም ቤታቸውና ጥሪታቸው በአማራ ታጣቂዎች ተይዘዋል። የህወሓት መሪዎች አለመግባባት፣ የህወሓት ከምርጫ ቦርድ መሰረዝና ሌሎች አለመግባባቱ በትግራይና በፌዴራል መንግስት መካከል ያለውን እምነት አሻክረዋል። በመሆኑም የአዲስ አበባ መንግስት ህወሓትን በድብቅ ከኤርትራ ጋር ተቆራኝተዋል ሲል፣ ህወሓት ደግሞ ጠቅላይ ሚኒስትር አብይ አህመድ የትግራይን ጥቅም ወደ ጎን በመተው ህጋዊ ፓርቲነታቸውን አንስተዋል ሲል ይከሰዋል። አሁን ያለውን ሁኔታ በሚመለከት ለአልጀዚራ የተናገረው አንድ ተንታኝ የፕሪቶሪያ ስምምነት በወረቀት ላይ የተኩስ አቁም እንጂ እውነተኛ ሰላም አልነበረም ብለዋል። ቁልፍ የፖለቲካና የግዛት ጥያቄዎች ያልተፈቱ ናቸው ሲልም አስረድቷል። ሌላው አደገኛ ነገር ከኤርትራው ጋር ያለው ውጥረት እየጨመረ ነው። የኢትዮጵያን የሀገር ውስጥ ቁርሻዎች ውስብስብ የሚያደርገው ሌላኛው ጉዳይ ደግሞ ከኤርትራ ጋር ያለው ግንኙነት እያሽቆለቆለ ነው። መጀመሪያ ላይ ትግራይን ለመውጋት አጋሮች የነበሩት ሁለቱ መንግስታት አሁን አለመግባባት ውስጥ ገብተዋል። ይህ ወደብ ማግኘት አለብኝ በሚል የተነሳው ውዝግብ አብይ በተደጋጋሚ የኢትዮጵያን የባህር ተደራሽነት እጦት ነባራዊ ስጋት በማለት ኢትዮጵያ በ1983 የቀይ ባህር ወደቦችን ማጣቷ ታሪካዊ ስህተት ሲል ሲገልጸው ቆይቷል። ኤርትራ በበኩሏ ይህንን ጉዳይ ሉዓላዊነቷ ላይ ቀጥተኛ ፈተና አድርጋ ነው የምትመለከተው። በመሆኑም ሁለቱም ሀገራት በድንበራቸው ላይ ወታደሮችን ማስጠጋት አጠናክረው ቀጥለዋል። ኤርትራ ለወታደሮቿ የክተት አዋጅ የጀመረች ሲሆን ኢትዮጵያ ወታደራዊ ግዳጇን አስፋፍታለች። ይኸውም ኤርትራ ምናልባት አብይን ለማዳከም ኢትዮጵያ ውስጥ ካሉ ታጣቂዎች ጋር እየተገናኘች ሊሆን እንደሚችል ዘገባዎች ይጠቁማሉ። ህወሓትም በዚህ ጉዳይ ስሙ የሚነሳ ሲሆን ሻዕብያና ህወሓት ከመራራ ታሪካቸው አንጻር ሲታይ ይህንኑ ጥምረት የመረጡበት ምክንያት ብዙዎች እያነጋገረ ነው። የኢትዮጵያ መንግስት ከትግራይ ጋር ያለውን ጉዳይ በስምምነቱ መሰረት እንዲቋጭ የሚያደርግ ከሆነ ሌሎች ቀጠናዊና ዓለም አቀፍ ጣጣዎች ሊከተሉበት እንደሚችል ያስጠነቀቀው የአልጀዚራው መረጃ ምናልባት በትግራይ ዳግም ጦርነት ከተቀሰቀሰ እስከዚህ ቀደሙ በትግራይ ብቻ የሚታጠር አይደለም። ከ120 ሚሊዮን በላይ ህዝብ ያላት ኢትዮጵያ የአፍሪካ ህብረት አስተናጋጇ ሀገርና የምስራቅ አፍሪካ ቁልፍ ተዋናይ ኢትዮጵያ የቀጠናው ያለመረጋጋት ማዕከል ልትሆን ትችላለች በማለት አስጠንቅቋል። በአሁኑ ወቅት ሱዳንና ሶማሊያ የጦር አውድማ ሆኗል። የትግራይ ወይም የኤርትራ ከተጨመረበት በአጎራባች ጦርነት ምክንያት የበለጠ አለመረጋጋት ይታይባቸዋል ብሏል። በመሆኑም በአዲስ አበባ የሚገኘው የአፍሪካ የአቪዬሽን ማዕከል ሊስተጓጎል ይችላል። ይህም በሀገሪቱ ያለውን የንግድና ግንኙነት ይጎዳል። ለዚህ ሁሉ መፍትሄ የትግራይን ጉዳይ በሰላማዊ መንገድ መጨረስ ነው። ያ ካልሆነ ግን በአሁኑ ወቅት ተስፋ የቆረጡ የትግራይ ተወላጆች ሊሰደዱ የሚያስገድድ የስደት ጫና እየጨመረ ነው። በርካቶች የኤደንን ባህረ ሰላጤ ሲያቋርጡ ጠፍተዋል። በቅርቡ በየመን የተከሰተው ከ180 በላይ ሰዎች ያለቁበት የጀልባ አደጋም አብዛኞቹ የትግራይ ልጆች መሆናቸው በልብሳቸውና ባደረጉት ጌጣጌጥ ተጎጂዎችን ተለይተው ታውቋል ይላል የአልጀዚራው ዘገባ። ይህ በእንዲህ እንዳለ የኢትዮጵያ የውስጥ ህጋዊነት እየተሸረሸረ ነው። የአማራና የኦሮሚያ ክልል መሪዎች አብይን የማስተዳደርና ሰላም የማስከበር አቅም ላይ ጥያቄ እንዲነሳ በማድረግ ላይ ናቸው ያለው ዘገባው፣ ታዲያ ሰላም እንዴት ማረጋገጥ ይችላል ሲል ይጠይቃል። ተንታኞች እንደሚጠቁሙት ከሆነ የሰላምን እርግብ በስለት የማውጋት አባዜ በዋናነት በአዲስ አበባ ላይ ነው። ሆኖም አብይ የሚዛናዊነት እርምጃ ይጠበቀዋል። የኢትዮጵያ ብሔርተኞችን ሳይገፋ ከኤርትራ ጋር ለመገናኘት በመጀመሪያ ደረጃ የፕሪቶሪያው ስምምነት መተግበር፣ ህገ መንግስታዊ ወሰኖችና የትግራይ ህገ መንግስታዊ ጥያቄዎች በማስቀደም ከትግራይ ጋር መታረቅ የሰላሙ ቁልፍ መሆኑን ተጠቁመዋል። ይሁን እንጂ አልጀዚራ ይህንን መፍትሄ የያዘ ሀተታ ቢያሰራጭም ለብዙዎች የትግራይ ተወላጆች ግን እንዲህ አይነቱ ዲፕሎማሲ ሩቅ ሆኖ ይሰማቸዋል። የረሃብ፣ የመፈናቀልና የጅምላ ጭፍጨፋ ትዝታዎች አሁንም ትኩስ ናቸው። የአልጀዚራ መረጃ ግን ቀጠናው ሌላ ጦርነት መሸከም አይችልም ብለዋል። በመጨረሻም ኤርትራ የዘጠኙ ብሔሮቿ ተወካዮች ወደ ትግራይ ላከች። በዛላምበሳ የኤርትራና የኢትዮጵያ ህዝቦች በጋራ አሸንዳን አከበሩ። የአሸንዳ በዓል በተለያዩ የትግራይ ከተሞች በደማቅ ሁኔታ እየተከበረ ይገኛል። በዓሉ እስከ ነሐሴ 24 ቀን እየተከበረ ይቀጥላል። ከባለፈው አርብ ጀምሮ ሰላማዊት ዮሐንስን ጨምሮ በርካታ የትግርኛ ሙዚቀኛ እንቁ አርቲስቶች በመቀለ ተገኝተው በዓሉን አድምቀውታል።
ደስተኛ ከምዚ ብልፅ ዝበለ ክኾነና ይደሊ።
ሎማዓንቲ ከመይ ነይሩ?
ሎማዓንቲ ብጣዕሚ ደስ በሃሊ። ናይ ሎማዓንቲ ብፍላይ ግን ተወዲኣ።
መጀመርያ መዓልቲ ንወፅእ ተለና ፈሪሕና ኢና ነርና። ምስቲ ኩነታት ዝነበረ ደቂ ኣንስትዮ ላተዓገታ ገለታት ፈሪሕና ኢና ወፂና ነርና። ኸዚ ግን ብጣዕሚ ብጣዕሚ ደስ በሃሊ፣ በየቦታኡ ፖሊሳትን ፀጥታን እኒአው እዮም። ብሰላም ወፂና ብሰላም ኢና ንኣቲ ኣለና። ደስ በሃሊ፣ ብጣዕሚ ኢና ደስተኛታት፣ ተሓጒስና ኢና።
እንደነ ሮፍናንና ዲሽታ ጌና የመሳሰሉት ታዋቂ አርቲስቶችም በትግራይ አስደሳች ጊዜ ማሳለፋቸውን ገልጸዋል። ይህ በዓል የኤርትራ መንግስት ከ27 ዓመታት በኋላ በትግራይ እንዲያከብሩ የፈቀደላቸው የዘጠኝ ብሔሮች ተወካዮችም በትናንትናው ዕለት በኢትዮጵያና ኤርትራ ድንበር ላይ በሚገኘው ዛላምበሳ ከተማ አከናውነዋል። የዛላምበሳን በዓል ለየት የሚያደርገው የሁለቱ ጎረቤት ሀገራት ህዝቦች በጋራ በማክበራቸው ነው። በ2010ቱ የአብይ ኢሳያስ ግንኙነት የአሸንዳ በዓል በዚሁ ደረጃ በህዝቦች ፍቃድ ያልተከበረበት ከመሆን ባሻገር የኤርትራ ልኡካን ወደ ትግራይ እንዲሄዱም አይፈቀድላቸውም ነበር። በወቅቱ በርካታ የኤርትራ ልኡካን ከትግራይ ውጭ ባሉት የኢትዮጵያ አካባቢዎች ግን ሲንቀሳቀሱ ነበር። ዘንድሮ ግን ከዘጠኙ የኤርትራ ብሔሮች የተወከሉ ሰዎች የሰርሓ፣ ዓዲ ቀይሕና ሰንዓፈ ነዋሪዎች በአንድ ላይ ከኤርትራ ድንበር ተሻግረው ወደ ትግራይ በመግባት በዛላምበሳ ተገኝተው በዓሉን ከትግራይ ወገኖቻቸው በጋራ አክብረዋል። በዚህ ወቅት ሁለቱም ህዝቦች ሰላም ፈላጊ መሆናቸውን ገልጸው የሁለቱ ሀገራት መንግስታት ህጋዊና ሰላማዊ ንግግር እንዲጀምሩ ጥሪ አቅርበዋል።
እዚ